እንደ አውሮፓውያን አቆጣጠር በ1972 ዓ.ም. 20ኛው ኦሎምፒክ የተዘጋጀው በምዕራብ ጀርመን ሙኒክ ከተማ ነበር። በወቅቱ ጀርመን ለሁለተኛ ጊዜ ያዘጋጀችው ኦሎምፒክ ሲሆን ከፋሽስት ናዚ ስርዓት መላቀቋንና የጀመረችውን አዲስ የዲሞክራሲ ጉዞ ለዓለም ለማሳየት ሁነኛ መድረክ እንደሚሆንላት እርግጠኛ ነበረች። ለመጀመሪያ ጊዜ የሳተላይት ቴክኖሎጂ የተጀመረበትና ከ1 ሚሊዮን በላይ የዓለም ሕዝብ ውድድሩን በቀጥታ ስርጭት የተከታተለውም ኦሎምፒክ ነበር። የደስታ ጨዋታዎች የሚል መሪ መፈክር የተሰጠው የሙኒክ ኦሎምፒክ የተጀመረው ልዩ በሆነ የመክፈቻ ሥነ ሥርዓት ነበር። ከ27 ዓመት በፊት በጀርመን ምድር ያለቁት እስራኤላውያንን ወክለው በኦሎምፒኩ ላይ የተገኙ የእስራኤል ልዑካን ቡድን ካረፉበት ዳቻው ካምፕ 15 ማይል አቋርጠው ሙኒክ ስታዲየም ሲደርሱ በጀርመኖች ልዩ አቀባበል ተደረገላቸው። አብዛኛውን የቡድኑ አባላት በናዚ ካምፕ ቤተሰቦቻቸውን ያጡ አሊያም ከሞት የተረፉ ነበሩ። ልዑካን ቡድኑ በጀርመን ምድር ላይ የእስራኤልን ሰንደቅ ዓላማ እያውለበለቡ መታየቱም ለአይሁዳውያን የተለየ ስሜትን የፈጠረ ነበር። በወቅቱ የምዕራብ ጀርመን ባለሥልጣናት ለማንጸባረቅ ያሰቡት የሰላም ገጽታ ለመጠበቅ ሲሉ ውድድሩ እስኪጠናቀቅ ድረስ ከተማው ላይ ቀለል ያለ ጥበቃ እንዲኖርና ፖሊሶችም ከዱላ ውጪ ምንም አይነት የጦር መሳሪያ እንዳይዙ ትዕዛዝ ሰጡ። ኦሎምፒኩም እንደታሰበለት ያለምንም ጸጥታ ችግር ሲከናወን ቆየ። ከ10 ቀን በኋላ ግን አንድ ያልተጠበቀ ክስተት ተፈጠረ። በ1970 Black September የሚል ስያሜ የተመሰረተው የፍልስጤም ነፃ አውጪ ቡድን 8 የኮማንዶ አባላቱን ለአንድ ዓላማ ወደ ጀርመን አሰማራ። በ11ኛው የውድድር ቀን መስከረም 5 ማለዳ ላይ የ Black September አባላት እንደ አትሌት ለብሰውና የስፖርተኛ ቦርሳዎችን አንግተው የኦሎምፒክ መንደሩን ሰብረው ገቡ። በቀጥታ ያመሩት የእስራኤል አትሌቶች ወዳረፉበት አፓርታማ ነበር። ፊታቸው ላይ ጥቁር ጭንብል በማጥለቅ ካነገቱት ቦርሳዎች ውስጥ የያዙትን ክላሽና የእጅ ቦምብ አውጥተው እንቅልፍ ላይ ወደ ነበሩት የእስራኤል አትሌቶች ክፍል ገቡ። አፓርታማው በር ላይ የነበረውን ጩኸት ሰምቶ የነቃው ክብደት አንሺ ተወዳዳሪ ዮሴፍ ጭንብል የለበሰ መሳሪያ የታጠቀ ሰው የክፍሉን በር ከፍቶ ሲገባ ይመለከታል። አጠገቡ የነበረውን ክብደት ወደ በሩ በመወርወር ከታጣቂው ጋር ግብ ግብ ገጠመ። ዮሴፍ ትግል ከገጠመው ታጣቂ መሳሪያውን መቀማት ቢችልም በሌላ ታጣቂ በጥይት ተመትቶ ተገደለ። 9 የሚሆኑ አትሌቶችን አግተው ወደ ሌላ ክፍል ወሰዷቸው። የፍራፍሬ መቁረጫ ቢላዋ በመያዝ አጋቾችን ለማጥቃት የሞከረው የትግል ስፖርት አሰልጣኙ ሞሼ በጥይት ተመትቶ ተገደለ። ተኩስ ከተሰማ በኋላ አካባቢውን የወረረው የጀርመን ፖሊስ ከአጋቾቹ ቡድን መሪ ጋር ድርድር ማድረግ ጀመረ። በወቅቱ ቡድኑም በቀዳሚነት ለድርድር ያቀረበው እስራኤል ውስጥ የሚገኙ 230 ፍልስጤማውያን እስረኞች እንዲፈቱ የሚል ነበር። ይህ ካልሆነ ግን ታጋቾችን አንድ ባንድ እንደሚገድል ገለጸ። በሚሊዮን የሚቆጠር የዓለም ሕዝብ ስለ ጉዳዩ የሰማው አፓርትመንቱ አካባቢ በነበረ አንድ ፎቶግራፈር ነበር። በኋላም ለኦሎምፒኩ የመጡ ቴሌቪዥን ጣቢያዎች በቦታው በመገኘት ካሜራቸውን ደግነው ሁኔታውን በቀጥታ ስርጭት ማስተላለፍ ጀመሩ። የእስራኤል መንግስት እስረኞቹን እንደማይለቅና የታገቱበት ዜጎቹን የማስለቀቁ ኃላፊነት የጀርመን መንግስት መሆኑን አሳወቀ። የጀርመን ፖሊስ ረዥም ሰዓታት ምንም መልስ ሳይሰጥ በመቆየቱ ነገሩ ያላማራቸው ፍልስጤማውያኑ ያገቷቸውን አትሌቶች ይዘው ወደ ግብጽ በመጓዝ ካይሮ ከደረሱ በኋላ ታጋቾቹን በሰላም እንደሚለቋቸው ቃል ገቡ። ምሽት 3 ሰዓት ገደማ በአውቶቡስ ወደ ቀረበላቸው ሄሊኮፕተር ከተጓዙ በኋላ አውሮፕላን ማረፊያ ደርሰው ወደ አውሮፕላን ለመግባት ሲሞክሩ ቀድመው ቦታ ይዘው አድፍጠው የሚጠብቁት የጀርመን አልሞ ተኳሾች አንዱን አጋች ብቻ ይመቱታል። በዚህ ጊዜ ከቀሩት አጋቾች ጋር ተኩስ ሲከፍቱ ከአንድ የጀርመን ፖሊስ በተጨማሪ በሚያሳዝን መልኩ 9ኙም ታጋቾች በፍልስጤም አጋቾች ተገደሉ። ከ8ቱ የፍልስጤም ታጣቂዎች መካከል 5ቱ ሲገደሉ 3ቱ ቆስለው በጀርመን ፖሊሶች ተያዙ። በወቅቱ የጀርመን መንግስት የታገቱት ሁሉም የእስራኤል አትሌቶች በሕይወት እንደተረፉና ሁሉም አጋቾች መገደላቸውን ለዓለም ቢያሳውቅም የተደበቀው እውነት ግን ከቀናት በኋላ ተሰማ።